السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እኔ ሰላም ነኝ አልሐምዱሊላህ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። Subscribe ስለምታደርጉኝም ከልብ አመሰግናለሁ። Like አድርጉ፣ ቪዲዮውን አይታችሁ like አድርጉ ማለት ነው። ውድ የሀገሬ ልጆች ዛሬ በአዲስ ርዕስ መጥቻለሁኝ፣ በሀረግ ድራማ ማለት ነው። እንግዲህ ሀረግ ድራማ ባለፈው ክፍል ያቆም ነው የነበረው ገኒና ጽዮን እንዲሁም ናታን ሆነው ስለ ኤፍራታ ሰምታ ገኒ ራሷን ስታ ወድቃ ነበረና በዛ ሰዓት እሷን ከተኛችበት ወይም ከወደቀችበት ስትነቃ ወደ ቤት ይዘዋት ገብተው በመደናገጥ ላይ እያለች ቤዛ ከፎቅ ወርዳ ነበረ። ልጅ ምናምን ስትል ሰምታት እና አንቺ ልጅ አለሽ እንዴ ገንዬ ልጅ አለችሽ እንዴ እያለቻት ነበረ። እነሱም እንግዲህ ናታንም ቀበል ብሎ የክርስትና ልጇ ከክፍለ ሀገር መታ ሰው ቤት እንደምትሰራ ልታቅባት አልፈለገችም ነበረና የምታረገውን ነገር ለእኛ እያማከረችን ነበር፣ ምን ማድረግ እንዳለባት አለ ናታን። ጽዮንም ቀበል ብላ አዎ ወንድሜ ልክ ነው አለች ማለት ነው። ሌላው እንግዲህ የኤፍራታ አጎት ዳጊን ዛሬ ለሴት አልደረስክም፣ ገና ሕፃን ልጅ ነህ፣ እንዲህስ እንዴትስ ደግሞ ከዚች ከትልቅ ሰው ጋር እኩያት አይደለችም ብሎ ኤፍራታ ፍቅረኛውን መስላው በጣም እያስጨነቀውና እያስፈራራው ነበረ። እንግዲህ ዳግም እህቱ እንደነበረች አልተናገረም። ምክንያቱም ጉዳዩ ምስጢር ስለሆነ እሱም በሚስጥር ነው የያዘው። እንግዲህ ቢኒ በቀጥታ ወደ ዳጊ ቤት ሄዶ ኤፍራታን አናግሯት ውጪ ከዚህ ቤት የወንድሜ ልጅ ልቀቂልኝ፣ ታስገድይብኛለሽ፣ በአንቺ የተነሳ እነዛ አውሬ ሰዎች ይይዙትና ታስገድይብኛለሽ ብሎ ተናግሯት ነበረ። ዳጊም የሆነ ቃል የገዛ በወጣበት ሰዓት ነበረ ቢኒ ገብቶ እንደዛ ያላት። ኤፍራታ እንግዲህ እንደምናውቃት በጣም ቅልብ ያላትና የሰዎች ማንነት የሚያስጨንቃት ልጅ ናት። አይ በቃ በእኔ የተነሳ ዳጊ ካጎቱም ጋር መጣላት የለበትም፣ በእኔ የተነሳ ከሰዎችም ጋር መጣላት የለበትም። እነሱ ቢይዙት ቢያግቱት እውነት ለመናገር በጣም መጥፎ ሰዎች ናቸው አለች። እንግዲህ ታውቃቸዋለች። የዳጊም አጎት ጠላት፣ የኤፍራታም ጥላት ሁሉም አንድ እንደሆኑ እሷም ስላወቀች የሰዎቹ አደገኝነት ስለገባት ቢኒ ይሄን ስለተናገራት ጠፍታለች ማለት ነው። እጅግ በጣም አዝኛለሁ። እንግዲህ ጠፍታ ከቤት ወጥታ የት ነው የምትሄደው? ሌላ የምታውቀው ጓደኛ ዘመድ አዝማድ የላትም የምታርፍበት ማለት ነው። እንግዲህ የአንድ አሳዝናኛለች፣ አዝኛለሁ በጣም ፈተናዋ በዛ። በዚህ ልክ ለምን ትፈተናለች? ቢያንስ እስካሁን ከወጡበት ተንኮለኞችና ወንጀለኞች መያዝ ነበረባቸው። የእሷ ግፍና የእሷ በደል አሁንም እየቀጠለ ነው ያለው። እንግዲህ አንድ ያሳቀችኝ ሉሊትን አሮጊት መስላ አስቁማ እያናገረቻት ነበረ። በዛ ሰዓት እንግዲህ የዳጊ አጎት እሷን ሊፈልጉ ተራ በተራ መንገድ ተቀያይረው እየፈለጉ ነበረ እና እሷን ሊፈልጉ በወጡበት የዳጊ አጎት ለሉሊት ሊያሳያት ነበረ የኤፍራታን ፎቶ። እንግዲህ ጎን በጎን አንድ አሮጊት እና ሉሊት ጎን በጎን በቆሙበት ሰዓት ኤፍራታ ሆን ብላ ነው ፎቶዋን ስታይ ስልኩን የመታችውና የወደቀው እሷ ሆን ብላ፣ ምክንያቱም ሉሊት እንዲያታቅ ሉሊት ጥላቷ እንደሆነ ስለምታቅ ሉሊት እንዲያታይባት ፎቶዋን በእጇ ስትነካው መሬት ላይ ክስክስ አለ ማለት ነው። እነሱ ግን ስላልነቁ አሮጊት ናት ልብሴን ላስተካክል ስለነበረ ነው፣ በጣም ይቅርታ የኔ ነገር ምን እንዳደረግኩ አላወቅኩም እያለ ራሷ ላይ እየተጸጸተች ነበረ ማለት ነው። ኤፍራታ እንግዲህ አላየቻትም፣ አላዩዋትም ሊያሳይ ነበር አልታወቀችም ማለት ነው። እንግዲህ ፎቶዋ ቢታይ ምን አይነት ምን ሊፈጠር ይችል ነበረ? ሉሊት ብታያት አንተም የእሷ ሰው ነህ እንዴ? እሷን ያሸሻት አንተ ነህ እንዴ? የደበካት አንተ ነህ እንዴ? ለካ ብላ ምናልባት ብኒም ላይ ሌላ ተንኮል ትጠነስስበት ነበር። አለማየቷ ለሉሊት አለማሳየቱ በጣም አሪፍ ነገር ነው። እና ሲቀጥል እንግዲህ።
ሌላው እንግዲህ ቤዛ ናታንን ተነስና ውጭ ምሳ እንብላ ስትለው በደስታ ነበረ ብድግ ብሎ ፊቱ ላይ ፈገግታ እየታየበት፣ እሺ ልብስ ቀይሬ ልምጣ የምቾት አልሰጠኝም ብሏት ልብሱን ቀይሮ መጣ። በደስታ እጇን ይዞ ወደ ውጭ ወጡ ማለት ነው። እንዲሁም ተያይዘው በጣም በፍቅር አይን እያያት እየሳሳላት ነበረ እየተዝናኑ ያሉት። እና ባለፈው እንግዲህ መስተፋቅር እንደሰራችበት ሁላችንም እናውቃለን። ምናልባት ያ መድኃኒት ሰራ ይሆን እና ሊያፈቅራት ይሆን? እንደዛ ከሆነ እንጃ ድራማው በጣም ያስጠላል። ምክንያቱም እኛ በጉጉት እየጠበቅን ያለ ነው ኤፍራታና ናታን አብረው እንዲሆኑ ነው። ኤፍዬ ብዙ ዋጋ ከፍላለች። ንጹህ ፍቅር ብቻ ነው የከፈለችው። ምንም ነገር አላደረገችም። እዛ ግን እንግዲህ ብዙ ነገር አድርጋባታለች። ናታንን ከኤፍራታ ለመንጠቅ በጣም ብዙ ብዙ ባሳለፍነው ክፍላቶች ብዙ ተንኮሎችን ተንኩላባታለች ማለት ነው። ኤፍራታ ግን በንጹህ ልብ ብቻ ነው የወደደችው ያፈቀራትም ናታን እንግዲህ በመስተፋቅር ምናልባት ወደ እሷ አምጥታው ይሆን? በሙሉ confidence ዋ በቃ ካሁን በኋላ ናታን የኔ ነው፣ ኤፍራታ የምትባል ሴት በልቡም አትገባም አያውቃትምም፣ ካሁን በኋላ የኔ ነው ብላ እርግጠኛ ሆና እያወራች ነበር። ከዚህም ገኒ ግን ትንሽ ሳትጠራጠር አትቀርም። ምክንያቱም እንዴት በእንደዚህ confidence በተሞላበት አንደበት ከአሁን በኋላ ማንንም ሴት ሊያይ አይችልም ትላለች እያለች ነበር። ገኒ ብልጥ ስለሆነች ምናልባት ልትጠረጥር ትችላለች። እንግዲህ እሱም ግምት ነው። ግን ፊቱ ላይ ደስታ እየተነበበበት ነበር። አብረው walk እያደረጉ እየተዝናኑ ያለው እሷም ደስ ብሏት ነበረ። እንግዲህ ተዝናንተው ሲያበቁ ሀፌት እሷን በግዳጅ ነይ ከኔ ጋር ታድሪያለሽ ብሎ አስገድዷት እሱ ጋር ለመሄድ ያስባ ነበር እና ሸውደው ናታንን ዛሬ ጓደኞቼ ጋር ጓደኛ ልደት ስለሆነ ከጓደኞቼ ጋር ልደር ትፈቅድልኛለህ ወይ ያለችው፣ እሱም መርሀባ ብሎ ሂጂ ችግር የለውም ብሏት ሸኝቷታል ማለት ነው። እንግዲህ ሀፌት ጋር ሀፌት በስተንግዶ አድርጎ አዘጋጅቶ ቤቱን ፎ አድርጎ ቤቱ አስገብቷታል። እሷም አንተ ጨካኝ አረመኔ እንደዛትከው እንዲፎከርከው ይህንን ቤት ያንተ አደረግከው ማለት ነው እያለች በጣም እየተናደደች ቁጭ ብላ በመጥፎ ስሜት ውስጥ ሆና ብዙ ነገር እየተናገረችው ነበረ። እሱም ያን ስሜቷን አጥፍቶ ወደ ፍቅር ለመቀየር ብዙ እየታገለ ነበር። ግን እሷ ደስተኛ አይደለችም። ያው አስገድዷት እንጂ ከሀፌት ጋር ለመሄድ ደስተኛ ሆና አይደለም። እሱ እንግዲህ ሁሉ ነገሩን ከናታን እየነጠቀ ናታንን ማስከፋት፣ እሱ ራሱ ደስተኛ መሆን፣ ናታንን ባዶ ማድረግ ነው ፍላጎቱ። ይህ ክፉ አረመኔ ጨካኝ ማለት ነው። እና ደስ ያለኝ ቤዛ አንድ ትልቅና ቁም ነገር የሰራችው እንግዲህ ራት በልተው ምናምን ምናምን ከጨረሱ በኋላ መጠጡ ውስጥ የእንቅልፍ መድኃኒት ጨመረችበት እና ምንም ነገር ሳያቅ ተኝቶ አደረ ማለት ነው። እሱ በሱ ልብ እንግዲህ ከቤዛ ጋር ያደረ መስሎታል። እሷ ግን ጎበዝና ሰርታለታለች። ዛሬ ታረግዥልኛለሽ እያለ እየፎከረባት ነበረ። እሷ ግን እሷም ለራሷ ምንም እንዳልተፈጠረ ምንም እንዳላወቀች ሆና ነው የነገረችው። ጎበዝ ናት። እንግዲህ ከወደኋላዋ ቢላዋና ጠርሙሱን አንስታ ጭንቅላቱ ልትከሰክሰው እያለች እያሰበች ነበረ መሰለኝ። እዛ ላይ ነው እንግዲህ እያለቀው ማለት ነው ቪዲዮ። ወይ ትመተዋለች ወይ ተወገዋለች፣ ከሁለት አንዱ ይከሰታል ብዬ አስባለሁ። ሌላው እንግዲህ የዳጊ አጎት ኤፍራታን እንደ ሰው ሽማግሌ ሰው አሮጊት እንደሆነችው እንደ ሰው ሽማግሌ ሆኖ ኤፍራታን ለመፈለግ መንገድ ዳር ቁጭ ብሎ ለማኝ መስሎ እሷን እየተጠባበቀ ነው። እኛ እንግዲህ ኤፍራታዬ ወደ ዳጊ ቤት ተመልሳ እንዲሁም ከናቱ ጋር ተገናኝተው ለማየት በጣም እንጓጓለን። በጉጉት ነው የምንጠብቀውም እንግዲህ መልሳ ወደ ቤት እንደምትገባና ከናታንም ጋር እንደሚገናኙ ተስፋ አለኝ። መከራዋ እንግልቷ በዛባት።